ሰላም። በክፍል 1 ላይ በማስተዋል መዘመር ምን ማለት እንደሆነ፣ የዝማሬን ምንነት፣ አምልኳችን ደግሞ የምንገልጽባቸው መንገዶች ለማየት ሞክረናል። አሁን ግን አንድን ዝማሬ ዝማሬ የሚያሰኘው ምንድን ነው የሚል ሀሳብ አነሳለሁ። እንደው ከዚያ በፊት እግዚአብሔር ለምንድን ነው በዝማሬ እንድናመልከው የፈለገበት ምክንያት ካላችሁኝ፣ ዝማሬ እግዚአብሔርን የምናመልክበት አንዱ መንገድ ስለሆነና በአደባባይ ክብሩን፣ ማንነቱን፣ ፍቅሩን፣ ምሕረቱን ለዓለም ሁሉ ለሰው ልጆች ሁሉ የምናውጅበት ስለሆነ ነው። ዕብራውያን 12 ከ28 እስከ 29 እንደዚህ ይላል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበት ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና ይላል። በአደባባይ ላይ እግዚአብሔር ትልቅ መሆኑን፣ ገናና መሆኑን፣ ያደረገውን፣ በመስቀል የዋለውን ነገር የምንተርክበት፣ proclaim የምናደርግበት፣ የምናውጅበት ትልቅ መሳሪያ ስለሆነ፣ እግዚአብሔር የሰጠው መሳሪያ ስለሆነ that's why እግዚአብሔርን በዝማሬ እንድናከብረው የፈለገው። ግን ይሄን ዝማሬ ዝማሬ ነው የሚያስብሉ ነገሮች ምንድን ናቸው? እንግዲህ በምድራችን ላይ ብዙ አይነት ዜማዎች፣ ብዙ አይነት ዝማሬ ነው ተብሎ ይወጣሉ። አንዳንድ ዘፋኞች ወጥተው የመዝሙርን ዜማ፣ የመዝሙርን ቅላጼ፣ ከመጽሐፍ ቅዱስ የተወሰዱ ቃሎችን ስለተጠቀሙ ያ ነገር መዝሙር ነው ብለን እንቀበለው ወይ? Okay፣ ብዙ አከራካሪ ነገሮች አሉ በምድራችን ላይ። ግን እነዚህ common የሆኑ ሊያያይዙን የሚችሉ ናቸው ብዬ አስባለሁ። የመጀመሪያው ነገር አንድም መዝሙር መዝሙር ነው የሚያሰኘው ከዳነ ሰው መመንጨቱ ነው። ከዳነ ሰው፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ከተቀበለ ሰው መውጣቱ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እና በመንግስቱ ውስጥ አካልም አባልም ለመሆን የምናቀርበው ነገር እግዚአብሔር ጋር እንዲደርስ connect ለማድረግ መወለድ ያስፈልጋል። ከተወለድን ደግሞ ልጆች እንሆናለን። ስለዚህ ልጆች ከሆንን፣ ከተወለድን የሚወጣን ከመንፈስ ቅዱስ የሆነ ነገር ነውና የመጀመሪያው የማንደራደርበት አንድ ዝማሬ ዝማሬ የሚያሰኘው ከታዋቂ ሰው ስለመጣ፣ የቃላቶችን የመጽሐፍ ቅዱሳችሁን ቃላቶች ስለገጣጠመ፣ ዜማው ደስ ስለሚል ሳይሆን ድኗል አልዳነም አንደኛ። ሁለተኛው የእግዚአብሔርን ቃል መሰረት ያደረገ መሆን አለበት። እንደ እግዚአብሔር ቃል ሁሉም ነገር በእግዚአብሔር ቃል ላይ መሰረት ያደረገ መሆን አለበት። እንደ ክርስቲያን ትንቢት ቢሆን በቃሉ ነው የሚዳኘው፣ በቃሉ ነው የሚተቸው። ዝማሪያችንን መሰረት ሊያደርግ የሚገባው ቃሉ ላይ ነው። ለዚህ ነው ቆላስይስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ከዛ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። ምን ማለት ነው? የእግዚአብሔር ቃል በሙላት እናንተው ሲኖር ጥበብ ይኖራችኋል። እርስ በርሳችሁ ማስተማርና መገሰጽ ትችላላችሁ። ከሌላችሁስ አይሆንም። ከየት ይመጣል? ያልተሞላለውን ነገር ልናወጣ አንችልም። እንደዚህ ብሎ ከማስተማር ጋርና ከጥበብ ጋር ብቻ ብሎ አያቆምም። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። አይገርምም? የተሞላነውን የእግዚአብሔር ቃል መዝሙርም ዝማሬም መንፈሳዊም ቅኔ የሆነ በእኛ ውስጥ ይፈሳል ማለት ነው። Okay፣ ሊገባን የሚገባ አንድ ሰው እጁን ስለጫንባችሁ ቃል አይተላለፍባችሁ። ቃል ዲሲፕሊን ይፈልጋል። ቃል መቀመጥ፣ ማጥናት፣ መወያየት፣ ማንበብ፣ መስማት ይፈልጋል። ማሰላሰል ይፈልጋል። እና የክርስቲያን መሰረቱ የእግዚአብሔር ቃል ነው። Okay፣ በዚህ ላይ ነው ዝማሬም ሊገነባ የሚገባው። አንድን ዝማሬ wrong ነው right ነው የምንለው አንዱ መሰረቱ እንደ እግዚአብሔር ቃል ነው ወይ? እውነት ነው ከዳነ ሰው መመንጨቱ exactly። ሁለተኛው ግን መሰረቱ እግዚአብሔር ቃል ላይ ነው መሆን ያለበት። የእግዚአብሔር ቃል እኮ rich ነው፣ መጨረስ ነውና ነው የሌላ ቦታ የምንሄደው። ስለዚህ ዘማሪው ጥልቅ የሆነ ከቃሉ ጋር ህብረትና ግንኙነት ሊኖረው ያስፈልጋል። በርጠለሜዎስን በርተለሜዎስ እያልን መዝማሪያችን ውስጥ ማስገባት የለብንም። ይሄ አንዳንድ ጊዜ እሁድ ላይ ብቻ ከምንሰማው ቃሉ ጋር intimacy ከሌለን ነገር የምናመጣው ነው። ከቃሉ ጋር የተጣረሰ ዝማሬ ዝማሬ ሊሆን አይችልም። ኤፌሶን ምዕራፍ 5:19 በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ በልባችሁም ተቀኙ እያለ ይናገራል። እና አንዳንድ ሰዎች መዝሙር የሚባለው ከመዝሙረ ዳዊት ወስደን ቃል በቃል ያንን ነገር ስንዘምረው ነው። ዝማሬ ደግሞ በሕይወታችን ካለፍንበት ነገር ተነስተን የምናዜመው ነው። በካሴትም በመድረካችንም የምናቀርበው። መንፈሳዊ ቅኔ ደግሞ ግጥምጥም ያለ ግጥም ላይኖረው ይችላል። ግን ስንንበረከክ፣ ስንሄድ፣ ስንወጣ፣ ስንገባ መንፈስ ቅዱስ በእኛ ውስጥ የሚያፈሰው ከዳነ ሰው ብቻ የሚመነጭ በመንፈስ ቅዱስ አማካኝነት በእኛ ውስጥ የሚፈስስ የመንፈሳዊ ቅኔ እንዳለ ይናገራሉ። Whatever it is ቃሉ ላይ መሰረት ያደረገ መሆን አለበት ዝማሬ ዝማሬ እንዲሆን። ሶስተኛው ክርስቶስን ማዕከል ያደረገ መሆን አለበት ዝማሬ። አንድ ዝማሬ ዝማሬ እንዲሆን ክርስቶስን ማዕከል ያደረገ መሆን አለበት። ለምን ካላችሁኝ ዝማሬ ከመንፈስ ቅዱስ የሚሰጥ ጸጋ ነው። አገልግሎቱም ከመንፈስ ለአንዳንዱ መዝሙር አለው በምትሰበሰቡበት ጊዜ ይላል እና መንፈስ ቅዱስ ነው ያንን ጸጋ በእኛ ውስጥ የሚያፈሰው። መንፈስ ቅዱስ ደግሞ የመጣበት ትልቁ አጀንዳና ዓላማ የሆነን ሰውዬ ማላቅ የሆነን ሰውዬ ማግነን ሳይሆን ኢየሱስን ማግነን፣ ኢየሱስን መግለጥ፣ ኢየሱስን መስበክ ነውና የመጽሐፍ ቅዱስም ትኩረቱ መጽሐፍት ሁሉ ስለ እኔ ያወራሉ ብሏል ኢየሱስ። ዘፍጥረት ላይ ፈጣሪ እንደሆነ፣ ዘዳግም ላይ እንደዚህ እንደሆነ እያንዳንዱን 66ቱን መጽሐፍ ስናነበው ኢየሱስን ነው የምናገኘው። ዝማሪያችንን መሰረት ሊያደርግ የሚገባው ቃሉን ነው። መሰረት ሊያደርግ የሚገባው ክርስቶስን ነው። Christ centered የሆነ ሊሆን ይገባል ብዬ አስባለሁ። በአራተኛ ደረጃ መዝሙርን መዝሙር ያሰኘው ምንድን ነው ካላችሁኝ መንግስቱን የሚሰብክና የሚያሰፋ መሆን አለበት። የእግዚአብሔርን kingdom ተኮር። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ አይደል? ሌላው ይጨምራል አይደል የሚለው። ሌላው ድም ቢሆን ምን ማለቴ ነው? ዘምረን ሰዎች የማይጽናኑ፣ ሰዎች የማይድኑ፣ ሰዎች ከጠፉበት ነገር የማይመለሱ፣ መንግስቱን የማይገነባልን ከሆነ ከስረናል ማለት ነው። Okay፣ ዝማሪያችን ከመንግስቱ አንጻር ያመጣው value ምንድን ነው? Okay፣ ለእግዚአብሔር መንግስት አውለነዋል ወይ የሚለውን ነገር ጥያቄ ውስጥ ማስገባት አለብን። በቃ ስናነሳው መንግስቱ kingdom ውስጥ ያሉ ሰዎች የሚበረቱበት፣ የሚጽናኑበት፣ ቃሉ በስፋት የሚሄድበት፣ doctrine ኣችን የሚሰበክበት፣ የሚወጣበት፣ የምናምነውን እምነት የምናስተጋባበት፣ ወንጌልን የምንሰብክበት፣ መልእክትን የምናስተላልፍበት፣ ሰዎችን የምናቀናበት፣ የምንገስጽበት፣ ለእግዚአብሔር አምልኮ፣ አክብሮት፣ ጸሎትን የምናደርስበት መንግስቱን ተኮር የሆነ ሊሆን ይገባል። ከዚህ አንጻር ነው። የመጨረሻው መዝሙርን መዝሙር ያሰኘው ነገር ምንድን ነው? እግዚአብሔርን ማክበር መቻሉ ነው። Okay፣ final ግቡ እግዚአብሔር ከብሯል ወይ? እንኳን መዝሙር እያንዳንዱ አገልግሎት በሌላ አይደለም የሚለካው። እግዚአብሔር ከብሮበታል ወይ? ከፍ ብሎበታል ወይ? ልቋል ወይ? እግዚአብሔር ገኗል ወይ? ለእግዚአብሔር ምስጋናን አምጥቷል ወይ? ወይስ አስተችቶናል? ለምሳሌ ዕንባቆም ምዕራፍ 3፣ ትንቢተ ዕንባቆም ምዕራፍ 3ን ስታዩ የነቢዩ ዕንባቆም ጸሎት በመዝሙር ይልና አቤቱ ዝናህን ሰምቼ ፈራሁ፣ አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ ዘንድ በዓመታት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ተራራ ከራፋን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድሩን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። መዝሙር ነው። እሺ፣ ቆመ፣ ምድርን አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶቹም ቀለጡ።
መንገዱ የዘላለም ነው። You see, glorify ነው የሚያደርገው። ሰውየው ክርክር ውስጥ ነው ያለው። Finally ግን ወደ መዝሙር ነው የተመለሰው። መዝሙሩ ደግሞ እንትን አጥቼ እንትን ሳይሆን ልዑል ነህ፣ ገናና ነህ፣ I glorify you፣ እንዳንተ ያለ የለም። Finally የመዝሙር ግብ እግዚአብሔርን ማላቅ፣ እግዚአብሔርን ማድነቅ፣ ክብር ለእግዚአብሔር ማምጣት ነው። መልእክት ይሁን፣ ንስሐ ይሁን፣ መመለስ ይሁን፣ final ግቡ እግዚአብሔርን ማክበር ሊሆን ይገባል። ስለዚህ መዝሙርን መዝሙር የሚያሰኙት ነገሮች ለእግዚአብሔር ክብር መሆኑ፣ መንግስቱን ማስፋቱ፣ ክርስቶስን ማዕከል ያደረገ መሆኑ፣ ደግሞ እግዚአብሔር ቃል ላይ የተንተራሰ መሆኑና ትልቁ ነገር ደግሞ ከዳነ ሰው የመነጨ መሆኑ ነው እና ይህንን ተገንዝበን ዝማሪያችንን በዚህ ልንቃኝ ይገባል። ጌታ ኢየሱስ ይባርካችሁ። ክፍል 3 ደግሞ ይቀጥላል። እሱን ተከታተሉ።